ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የምነግራችሁ የናና ቅጠል ጠቀሜታን ይሆናል። በነገራችን ላይ የናና ቅጠል በጣም ለበርካታ የሰውነት ክፍሎቻችን የሚሰጠው እጅግ በጣም አስደናቂ ጠቀሜታ አለ። ነገር ግን አብዛኛውን ሰው ይሄንን ጠቀሜታ በበቂ ሁኔታ ባለመረዳት የተነሳ የናና ቅጠልን ብዙም ሲጠቀሙት አይስተዋልም። ስለዚህ የናና ቅጠል ለሰውነታችን ምን ጠቀሜታ ይሰጠናል? የናና ቅጠልንስ መቼና እንዴት አዘጋጅተን ብንጠቀመው ነው ትክክለኛ ጠቀሜታውን ማግኘት የምንችለው የሚለውን በዚህ ቪዲዮ ነግራችኋለሁ። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ የሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። የናና ቅጠል የመጀመሪያ ጠቀሜታው ምንድን ነው? ለመጥፎ የአፍ ጠረን ነው። በነገራችን ላይ መጥፎ የአፍ ጠረን ያለባችሁ ሰዎች የናና ቅጠልን ብትጠቀሙ በአፋችሁ ስር ያሉ መጥፎ ጠረን እንዲፈጠር የሚያደርጉ ባክቴሪያዎችን በከፍተኛ ሁኔታ የመቀነስ የማስወገድ ስራን ይሰራላችኋል። ይሄም ለአፋችሁ መልካም ጠረንን ያላብሳል። በተለይ በተለይ መጥፎ የአፍ ጠረን ያለባችሁ ሰዎች አሁን ጠዋት ላይ አንደኛ ነገር የናና ቅጠልን ማኘክ ትችላላችሁ። ጠዋት ጠዋት የናና ቅጠሉን ብታኝኩ በጣም ጠረናችሁ መልካም እንዲሆን ያደርጋል። ከዛም ውጪ የናና ቅጠልን በተለያየ መንገድ መውሰድ ትችላላችሁ። መጨረሻ ላይ አጠቃቀሙን እነግራችኋለሁ። ነገር ግን አንደኛው እንደ አጠቃላይ ከአፍ ጤና ጋር ተያይዞ መጥፎ ጠረንን ለማስወገድ ለአፋችን ለጥርሳችን ጤና የናና ቅጠል ጠቃሚ እንደሆነ ማወቅ አለባችሁ። ሁለተኛው ይሄ የመተንፈሻ አካላት የጤና ችግር ካለባችሁ የተለያየ የመተንፈሻ አካል ችግርን ያስወግዳል። ለምሳሌ አክታ ካለባችሁ አክታ ለመቀነስ ይረዳል። እንደ አስም ያለባችሁ፣ sinus እንዲህ እንዲህ አይነት ነገሮች ካለባችሁ ይሄ ከመተንፈሻ አካል ጤና ጋር ተያይዘው የሚነሱ እነዚህ አስም፣ sinus፣ አክታ እንደዚሁም ደግሞ እንደ ጉንፋን፣ ሳል እንዲህ አይነት ነገሮችን ያስወግዳል። በተለይ በተለይ የጉሮሮ እብጠትም ካለባችሁ እንደዚሁ የጉሮሮ መቆጣት ካለ ይህንንም በከፍተኛ ሁኔታ ያስወግዳል። ስለዚህ በጉንፋን በሚይዛችሁ ጊዜ የናና ቅጠልን መጠቀም ትችላላችሁ። ሳል ቶሎ አለቅ ካላችሁ፣ አክታ በጣም የሚያስቸግራችሁ ከሆነ ይሄ ከመተንፈሻ አካል ጤና ጋር በተያያዘ የናና ቅጠል እጅግ በጣም ትልቅ ጥቅም ይሰጣል ማለት ነው። ሶስተኛው ደግሞ ለምግብ መፈጨት ችግር እጅግ በጣም ትልቅ መፍትሄ ይሆናቸዋል። በተለይ በተለይ ለአንጀት ጤና እጅግ በጣም ተስማሚ ነው። በይብለጥ ደግሞ ይሄ ምግብ ስትመገቡ አሁን ቶሎ አልፈጭ የሚላችሁ፣ ሆዳችሁን የሚነፋችሁ፣ ጋዝ የሚያስቸግራችሁ፣ አየር የሚያስቸግራችሁ፣ ቁርጠት፣ እንደዚህ አይነት ነገር ከዚህ ከምግብ መፈጨት ስርዓት ጋር ተያይዞ የምትቸገሩ ከሆነ የናና ቅጠል ብትጠቀሙ አንጀትን የማለስለስ ባህሪው በጣም ከፍተኛ ነው። የምግብ መፈጨት ስርዓትን የማቀላጠፍ ሂደቱ በአንጀት ውስጥ ያሉ ለምግብ መፈጨት ስርዓት ጠቃሚ አስፈላጊ የሆኑ ባክቴሪያዎች እንዲበዙ በማድረግ ስራቸውን በበቂ ሁኔታ እንዲሰሩ በማድረግ ይሄ ከምግብ መፈጨት ስርዓት ጋር በተያያዘ እጅግ በጣም አስደናቂ ጤናማ ለውጥ እንድታዩ ያደርጋል ማለት ነው። ሌላው የናና ቅጠል ከዚህ ከቆዳ ውበት ጋር ተያይዞ በተለይ ትልቅ ጥቅም አለው። አንደኛ ነገር ቡግር የሚያስቸግራችሁ ሰዎች ቡግርን ለማስወገድ ይረዳል። ከዛ ባለፈ ድርቀት ካለባችሁ፣ በተለይ የቆዳ ድርቀት ካለባችሁ፣ ቆዳችሁ ነጭ እየሆነ እየገረጣ እየተሰነጣጠቀ ካስቸገራችሁ ናና ቅጠልን መጠቀም እጅግ በጣም ትልቅ ለውጥ ያመጣል። ምክንያቱም በውስጡ ቫይታሚን ኤ ስላለ ነው። ይሄ በተለይ በናና ቅጠል ውስጥ የምናገኘው ቫይታሚን ኤ ከዚህ ከቆዳ ጋር ተያይዞ እጅግ በጣም ትልቅ ስራን ይሰራልናል። ለቆዳችን መስሎች ቆዳችሁ ወዛም እንዲሆን፣ ልስላሴውን የጠበቀ እንዲሆን፣ የተፈጥሮ ከለሩን የጠበቀ እንዲሆን ያደርጋል። ቡግርንም እንደዚሁ የማስወገድ አቅሙ በጣም ከፍተኛ ነው። ምክንያቱም ይሄ የቆዳ ቀዳዳ በሞቱ ሴሎች እንዳይደፈን ስለሚያደርግ የሞቱ ሴሎችን ከቆዳ ላይ በጊዜ በማስወገድ ለቡግር እንዳትጋለጡ ይረዳል ማለት ነው። ሌላው ከአይምሮ ጤና ጋር ተያይዞም እንደዚሁ የናና ቅጠል ጠቀሜታ አለው። በተለይ በተለይ ከዚህ ከአይምሮ ጤና ጋር ተያይዞ የምናየው ይሄ ከ stress ከጭንቀት ጋር ተያይዞ፣ ከመነቃቃት ስሜት ጋር ተያይዞ በተለይ ድብርት ውስጥ በምትገቡበት ጊዜ፣ ድባቴ ውስጥ በምትገቡበት ጊዜ ናናን ብትጠቀሙ በጣም ከነበራችሁበት የድብርት mood እንድትወጡና የመነቃቃት ስሜት ውስጥ እንድትገቡ ያደርጋል። ጭንቀትንም እንደዚሁ ያረጋጋል። በተለይ የዚህ የ stress ሆርሞን ሰውነት ላይ ከፍ በሚልበት ጊዜ የናና ቅጠልን ብትጠቀሙ stress ሆርሞን እንዲቀንስ በማድረግ እንድትረጋጉና ከጭንቀት እንድትወጡ ትልቅ ሚናን ይጫወታል። ስለዚህ ከዚህ ከመነቃቃት ከአይምሮ ጤና ጋር የናና ቅጠል ጠቃሚ ነው። ሌላው ለአለርጂ ነው የምነግራችሁ። በነገራችን ላይ በተለይ በተለይ ይሄ ወቅት ሲቀያየር የሚፈጠር አለርጂዎች አሉ። ከወቅት መፈራረቅ ጋር ተያይዘው የሚከሰቱ በተለይ ለእንደዚህ አይነት አለርጂዎች የናና ቅጠል ትልቅ ለውጥ፣ ትልቅ መፍትሄ እንድታመጡ ያደርጋል። ይሄ ከሀገር ሀገር ስትቀይሩ፣ ቦታ ስትቀያየሩ፣ ወቅቶች ሲለዋወጡ አለርጂ በጣም የሚያስቸግራችሁ ሰዎች የናና ቅጠልን ብትጠቀሙ እንደዚህ አይነት አለርጂዎችን የማስታገስ አቅም አለው። ሌላው ደግሞ ለጸጉር እድገት ነው። በነገራችን ላይ በጣም በርካታ አንቲኦክሲደንቶች፣ ማዕድኖች፣ ቫይታሚኖች በዚህ በናና ቅጠል ውስጥ እናገኛለን። በተለይ ይሄ ናና ቅጠል ውስጥ የምናገኛቸው ማዕድኖች፣ ቫይታሚኖች እና አንቲኦክሲደንቶች ለጸጉር እድገት ትልቅ ሚና ይጫወታሉ። ፎሮፎር ካለባችሁ ፎሮፎርን በከፍተኛ ሁኔታ ያስወግዳል። ጸጉራችሁ የሚሰባበር፣ የሚረግፍ፣ እየሳሳ ያለ እና ይሄ እድገቱ ይሄን ያህል አመርቂ ካልሆነ የናና ቅጠልን ብትጠቀሙ በከፍተኛ ሁኔታ ጸጉራችሁ በጤናማ መንገድ እድገቱ እንዲጨምር ያደርጋል። መሰባበር፣ መርገፍ እንዲያቆም ያደርጋል። እንዲሁም ከራስ ቅል ጋር ተያይዘው የሚነሱ ችግሮች ልክ እንደ ፎሮፎር ያሉ ችግሮችን ለማስወገድ ይረዳል ማለት ነው። ሌላው በሽታ የመከላከል አቅምንም እንደዚሁ የናና ቅጠል በጣም በከፍተኛ ሁኔታ ያሻሽላል። ይሄ በተለይ በተለይ በትናንሽ ባክቴሪያዎች በተደጋጋሚ ለህመም እንዳትጋለጡ፣ ልክ እንደ ጉንፋን ያሉ ህመሞች በተደጋጋሚ እንዳያስቸግራችሁ ይረዳል። የናና ቅጠልን የመጠቀም ልምድ ቢኖራችሁ ሰውነታችሁ ላይ ይሄ በሽታ የመከላከል አቅማችሁ እያደገ እየጨመረ ስለሚሄድ ይሄ ቶሎ ለትናንሽ ህመሞች እጅ እንዳትሰጡ ያደርጋል ማለት ነው። ታዲያ እነዚህን ሁሉ ጠቀሜታ የሚሰጠንን የናና ቅጠል እንዴት እንጠቀም የሚለውን ስንመለከት የናና ቅጠልን በዋናነት በሁለት አይነት መንገድ መጠቀም ትችላላችሁ። አንደኛ የናና ሻይ አፍልታችሁ መጠጣት ትችላላችሁ። Normal የናና ቅጠሉን በሻይ መልክ አፍልታችሁ አዘጋጅታችሁ መውሰድ ትችላላችሁ። ሁለተኛው ደግሞ ጁሶች በምታዘጋጁበት ጊዜ ቅጠሉን ጁስ ውስጥ እየጨመራችሁ አብራችሁ ፈጭታችሁ መጠጣት ትችላላችሁ። ለምሳሌ አሁን የአቮካዶ ጁስ ብታዘጋጁ ከአቮካዶ ጋር አንድ ላይ የናና ቅጠሉን ጨምራችሁ አንድ ላይ በጁስ መልክ ፈጭታችሁ መውሰድ፣ ከተለያዩ ከሌሎችም ጁሶች ጋር አንድ ላይ እየፈጫችሁ መውሰድ ትችላላችሁ። ከዛ ባለፈ ልክ እንደ ሰላጣ ያሉ ሳላዶችን ስታዘጋጁ እንደዚህ ሰላጣዎች ላይ ከቲማቲም እንደዚህ አይነት ነገሮች ላይ ቆርጣችሁ እየደበላለቃችሁ መውሰድ ትችላላችሁ። ስለዚህ የናና ቅጠል በዚህ መልኩ ብትጠቀሙ ከላይ ያየናቸውን ጠቀሜታዎች ማግኘት ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።